የሚሰብኩት የሰው ልጆች ናቸው። ምክንያቱም ክርስቶስ የሞተው ለሰው ልጅ ነው። ክርስቶስ ዋጋ የከፈለው ለሰው ልጅ ነው። ስለዚህ ምስክርነት፣ ወንጌልን መስበክ የሚመለከተው ማንን ነው? የሰውን ልጅ ነው ወገኖቼ። በብዛት የሰውን ልጅን ቢመለከትም ምስክርነት፣ እውቀት ግን ቅዱሳን መላእክት አላቸው። በብሉይ ኪዳን ጊዜ የነበሩትን አባቶች ሲያስተምሩ እውቀትና ጥበብን ሲሰጡ እናያቸዋለን። ስለዚህ እውቀትን ጥበብን ከነሱ ልንማር እንችላለን ወገኖች። ይህም አገልግሎታቸው። ያም ብቻም አይደለም፣ ርኩሳን መናፍስትን ያሳድዳሉ፣ ርኩሳን መናፍስትን ይቃወማሉ ቅዱሳን መላእክት። በዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ ተጽፏል። እነሆ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት፣ ዘንዶውም ሚካኤልና መላእክቱን አልቻለም። ስለዚህ ከሰማይ ወደ ምድር ወደቀ ነው የሚለው። ስለዚህ ወገኖች ርኩሳን መናፍስት ከእግዚአብሔር ሐሳብ የሚያርቁ ነው፣ በጽድቅ ጎዳና ላይ እንዳንሄድ የሚያደርጉ ርኩሳን መናፍስት ናቸውና የቅዱሳን መላእክትን ተራዳኢነት ልንጠይቅ ይገባል። እነሱ ይህም አገልግሎታቸው ነው። ምኑ ሲመታ እንደሚጮህ ያውቁታል። ምኑ ሲመታ እንደሚርቅ ያውቁታል። ስለዚህ የቅዱሳን መላእክትን ተራዳኢነት ልንጠይቅ ይገባል ወገኖች። አዎ ቅዱሳን መላእክት ምን የሚሉ ናቸው? ርኩሳን መናፍስትን የሚቃወሙ ናቸው። ቁጥር 10 ላይ እንዲህ ይላል፣ የመጀመሪያውንና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ ይላል። ቅዱሱ የእግዚአብሔር መልአክ የጴጥሮስን ሰንሰለት ከፈታ በኋላ ወደ ከተማው ሲወጣ የእስር ቤቱ በር ምን አለ ነው የሚለው? ራሱ አውቆ ተከፈተላቸው ነው የሚለው። ግዑዙ ነገር መስማት ማየት የማይችለው ግዑዙ ነገር እንኳን የቅዱሳን መላእክትን ክብር የቅዱሳን አባቶችን ክብር አውቆ ሲከፈት እናያለን ወገኖች። ዛሬ ልባችን እኮ በብዙ ነገር ተዘግቷል። የእግዚአብሔር የሆኑትን እግዚአብሔር ያከበራቸውን ለማክበር ልባችን እምቢ ሲል እናያለን ወገኖች። ግን ስልጣን ዝም ብሎ አይመጣም። ክብር ዝም ብሎ አይመጣም። እኔ እኮ እንደው ዝም ብዬ አሁን ተነስቼ ለእያንዳንዳችሁ ጄኔራልነት እንደው መስጠት አልችልም። እችላለሁ? አልችልም። ስልጣን የሚሰጠው አካል አለ። እግዚአብሔርም ባለስልጣን። ስለዚህ ስልጣንን አደላድሏል፣ ክብርን አደላድሏል። እግዚአብሔር ላከበራቸው ደግሞ እኛም ክብርን ልንሰጥ ይገባል ወገኖች። ቅዱሳን መላእክትን ማክበር እግዚአብሔርን ማክበር፣ ቅዱሳን አባቶችን ማክበር እግዚአብሔርን ማክበር፣ እመቤታችን ድንግል ማርያምን ማክበር እግዚአብሔርን ማክበር ነው ወገኖች። ካለበለዚያ እነሱን የምንንቅ ከሆነ ግን በተዘዋዋሪ እግዚአብሔርንም እየናቅን ነው። ስለዚህ ትክክለኛውን መንፈሳዊ ማንነት ልንይዝ ይገባል። ሰውን ሁሉ አይደለም ቅዱሳን መላእክትን አይደለም በእግዚአብሔር ሐሳብ የከበሩትን ሰውን ሁሉ ማክበር አለ። ሰውን ማክበር እግዚአብሔርን መልክ ማክበር ነው። ሰውን ማክበር ስለ ሰው ልጅ የፈሰሰውን የክርስቶስን ደም ማክበር ነው ወገኖች። ስለዚህ ክብሩን አውቀን የሚገባቸውን ክብር እንድንሰጥ መድኃኔዓለም ይርዳን። በዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ስለ ቅዱሳን መላእክት አገልግሎት እየተናገረ ነው። ለመዳናችን እንኳን አስተዋጽኦ አላቸው ማለት ነው። ሁሉ እንዲድን እግዚአብሔርን ወደ ማወቅ እንዲመጣ መንግስቱን የሰው ልጅ እንዲወርስ ለማገዝ የሚራዱ መናፍስት አይደሉምን ነው የሚለው ወገኖች። ወደ መዳን እንድንቀርብ እንዲህ የሚያግዙንን ቅዱሳን መላእክት በእውነት ልናከብራቸው ይገባል። የቅዱሳን መላእክት ጸጋና በረከት ከሁላችን ጋር ይሁንልን።
የእግዚአብሔር መልአክ ስሙ ድንቅ ነው። ለጾርዓ ሰው ለማኑሄ እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ሚካኤል ድንቅን አደረገ። የእግዚአብሔር መልአክ ስሙ ድንቅ ነው። ለጾርዓ ሰው ለማኑሄ እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ሚካኤል ድንቅን አደረገ። ከዳን ወገን የሆነ በእግዚአብሔር ያመነ ማኑሄ የሚባል ሰው የጌታ መልአክ ታየው። ሚስቱ መካን ነበረች፣ ልጅንም ያልወለደች። ሚካኤል ተገልጦላት በዘር ፍሬ ባረካት። የእግዚአብሔር መልአክ ስሙ ድንቅ ነው። በዖፍራ አድባር ለጌዴዎን የተገለጠው እስራኤልን ከምድያም እጅ ታደገ። ኃያሉ ሚካኤል ድንቅን አደረገ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ክንድህን ላበረታ ተልኬያለሁ ከጌታ። አይዞ ጌዴዎን ያለው ቁርባኑን ያሸተተው ከእኛ ጋር ነው ሚካኤል ሰልፋችንን ይመራል። የእግዚአብሔር መልአክ ስሙ ድንቅ ነው። በኦርና አውድማ ሰይፍን ይዞ ቆሞ የታየው ዳዊት በመንቀጥቀጥ ፊቱን ፈለገ። ኃያሉ ሚካኤል ድንቅን አደረገ። በሦስት ቀን ቸነፈር እንዳትጠፋ ምድር 70,000 ሰዎች ወድቀው መልአኩን በቃ አለው። ለምሕረት ይመጣሉ ለመዓት ይላካሉ። ሰይፉን ባፎቱ ከቷል። ሚካኤል ለሕዝቡ ቆሟል። የእግዚአብሔር መልአክ ስሙ ድንቅ ነው። ስምዖን ጴጥሮስን ከወህኒ ቤት ገብቶ ያወጣው የእጆቹን ሰንሰለት ፈቶ አረገ። ኃያሉ ሚካኤል ድንቅን አደረገ። በጠባቂዎች መሃል ኬፋን ከእንቅልፉ አንቅቷል። የተዘጋውን ደጃፍ አልተሳነውን ማለፍ ሚካኤል የመራው ጴጥሮስ እግሩ የቀናው አውቆታል ልቡ በርቶ ዘለለ ስሙን ጠርቶ። የእግዚአብሔር መልአክ ስሙ ድንቅ ነው። ለጾርዓ ሰው ለማኑሄ እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ሚካኤል ድንቅን አደረገ። የእግዚአብሔር መልአክ ስሙ ድንቅ ነው። ለጾርዓ ሰው ለማኑሄ እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ